አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሐምሌ 22 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የመንግስትና የህወሓት ድርድር በቅርብ ሳምንታት ውስጥ ሊደረግ እንደሚችል አሜሪካ መጠቆሟን እንዲሁም ከወሎ መስመር ወደ ሀገሪቱ መዲና አዲስ አበባ የሚመጡ መንገደኞች ሰሞኑን እንግልትና መጉላላት እየደረሰባቸው መሆኑን መዘገባችን ይታወሳል። ይህንን አስመልክቶ አቶ ክርስቲያን ታደለ ባለስልጣናት የወሎ መንገደኞችን ከአዲስ አበባ መገለል እንዲያቆሙ ጠይቀዋል። እነዚህን ጨምሮ ሌሎች ዘገባዎችን ሀሰን አራጋው እንደሚከተለው ያቀርበዋል።
የመንግስትና የህወሓት ድርድር በቅርብ ሳምንታት ውስጥ ሊደረግ እንደሚችል አሜሪካ ጠቆመች። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ንግግር በነሐሴ ወር ሊጀመር እንደሚችል ተስፋ እንደሚያደርጉ ነው አንድ የአሜሪካ ከፍተኛ ባለስልጣን መናገራቸውን የፈረንሳይ ዜና ወኪል የዘገበው። ባለስልጣኗ ሞሊ ፊ በሰሜን ኢትዮጵያ የሚካሄደው ጦርነት በሽምግልና ለመፍታት ቁልፍ ሚና አላት ባሏት ኬንያ ውስጥ በነሐሴ ወር መጀመሪያ ላይ የሚደረገውን ምርጫ ተከትሎ ድርድሩ እንደሚጀመር ጥንቃቄ የተሞላበትን ተስፋቸውን ለሀገራቸው ምክር ቤት ኮሚቴ መናገራቸውን ነው ዘገባው ያመለከተው። አሜሪካ፣ የአፍሪካ ህብረትና ኬንያ ጦርነቱን ለማስቆም ውይይት እንዲያደርጉ የተለያዩ ጥረቶች ቢደረጉም ጦርነቱን ቀጥሎ ከባድ ሰብአዊና ቁሳዊ ጉዳት ማስከተሉን ያወሳው ዘገባው ኬንያ ነሐሴ 3 2014 ፕሬዝዳንታዊ ምርጫ ለማካሄድ በዝግጅት ላይ እንደምትገኝም ጠቅሷል። የኢትዮጵያ መንግስት ከህወሓት አመራሮች ጋር የሚደረገው ድርድር በአፍሪካ ህብረት መሪነት እንዲካሄድ ፍላጎት እንዳለው አሳውቆ የነበረ ሲሆን ህወሓት ግን ንግግሩ በኬንያው መሪ ኡሁሩ ኬንያታ አደራዳሪነት እንዲካሄድ እንደሚፈልጉ ገልጸዋል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ዲፕሎማት የሆኑት ሞሊ ፊ ለአሜሪካ ምክር ቤት የውጭ ግንኙነት ኮሚቴ እንዳስረዱት በኬንያ ሊካሄድ የተቃረበው ምርጫ በድርድሩ የጊዜ ሰሌዳ ላይ መዛባትን ሳይፈጥር እንዳልቀረ ገልጸዋል። ባለስልጣኗ ጨምረውም ባለፈው ሳምንት ማብቂያ ላይ በተለያዩ ሀገራት ጉብኝታቸውን የጀመሩት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ድርድሩ ወደፊት እንዲራመድ አሜሪካ ምን ማድረግ እንደምትችል ከሁለቱም ወገኖች ጋር ይወያያሉ ሲሉ ለኮሚቴው ተናግረዋል። አሜሪካ በድርድሩ ሁኔታና ሂደት ላይ ግን አቋም እንደማትይዝ ከቀናት በፊት መግለጹ አይዘነጋም። በዚህ ሳምንት መጀመሪያ ለጋዜጠኞች መግለጫ የሰጡት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ለሚደረገው ድርድር ቅድመ ሁኔታና የጊዜ ገደብ እንደተቀመጠም ተናግረዋል። ከድርድሩ በፊት በትግራይ ክልል ተቋርጦ የሚገኙት መሰረታዊ አገልግሎቶች ስራ መጀመር እንዳለባቸው በመግለጽ በተወሰነ የጊዜ ገደብ ውስጥ የማይጀመሩ ከሆነ ግን ጦርነቱ እንደሚጀምር ማስጠንቀቃቸው ተዘግቧል። ትላንት ከተባበሩት መንግስታት፣ ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር የተወያዩት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መንግስት ከህወሓት ጋር በየትኛውም ስፍራ በማንኛውም ጊዜ እንዲሁም ያለ ቅድመ ሁኔታ ለመደራደር ዝግጁ መሆኑን መናገራቸው አነጋጋሪ ሆኗል። በተጨማሪም አምባሳደሮቹና የልዩ መልእክተኞቹ ቡድን ወደ መቀሌ እንዲጓዙ መንግስት መፍቀዱንም ነው የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን የገለጹት። በፌዴራል መንግስቱ በኩል ለድርድር ያለ ቅድመ ሁኔታ ዝግጁ መሆኑን ካስታወቀ በኋላ ከህወሓት አመራሮች በኩል ግን እስካሁን በይፋ የተባለ ነገር የለም። የፌዴራልና የክልል ባለስልጣናት የወሎ መንገደኞችን ከአዲስ አበባ መገለል እንዲያስቆሙ አቶ ክርስቲያን ታደለ ጠየቁም። ከወሎ መስመር ወደ ሀገሪቱ መዲና አዲስ አበባ የሚመጡ መንገደኞች ሰሞኑን እንግልትና መጉላላት እየደረሰባቸው መሆኑን በሳምንቱ መጀመሪያ ቀናት መዘገባችን ይታወሳል። ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ ከተሞች እንዲሁም ከሰሜን ሸዋ ዞን ከተሞች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ ከተማ እንዳያልፉ በኦሮሚያ ክልል ሸኖና በኬ ከተሞች ላይ መከልከላቸውን የችግሩ ሰለባ የሆኑ መንገደኞች ለአባይ ቴሌቪዥን መንገራቸው ይታወቃል። ከወሎ ወደ አዲስ አበባ የሚጓዙ ተጓዦች አዲስ አበባ እንዳይገቡ እየተደረገ መሆኑን የሚናገሩት መንገደኞቹም ከወሎ አዲስ አበባ የአውቶቡስ ትኬት እንድንቆርጥ ተፈቅዶልን ብዙ ኬላዎችን ተፈትሸን አልፈን መጥተን አለልቱ የተባለችው የአዲስ አበባ አቅራቢያ ስንደርስ ግን ወደ አዲስ አበባ መግባት አትችሉም ተብለን ታግደናል ሲሉ ሁኔታውን ገልጸውታል። ችግሩ ካለ በጥንቃቄ ፈትሾ ማሳለፍ እየተቻለም ወደ አዲስ አበባ መግባት የለባቸውም የሚባል የማይገባ አቋም ከተያዘም ከጅምሩ መከልከል እየተቻለም አዲስ አበባ ሲደርሱ አትገቡም ማለት በጣም አስነዋሪ ድርጊት ነው ብለዋል መንገደኞቹ ቅሬታቸውን ሲያቀርቡም። መንግስት ግልጽ የሆነ የጸጥታ ስጋት ካለው ለህዝቡ አሳውቆ መንገደኛው ከወሎ ሳይወጣ መከልከል እየተቻለም አዲስ አበባ እስኪደርስ ጠብቆ አትገቡም ማለት ደግሞ በጣም እንዳሳዘናቸው ነው ተጓዦቹ የተናገሩት። ከደሴ ከተማ መውጫ ጀምሮ ባሉ ትናንሽ ከተሞች መውጫና መግቢያ ሳይቀር ፍተሻ ሲደረግ እንደነበርና ለደህንነቱ ሲባል ህዝቡ ለዚህ ቀና ትብብር ሲያደርግ መስተዋሉን ለአባይ ቴሌቪዥን የሚገልጹት ቅሬታ አቅራቢዎቹም ወደ አዲስ አበባ ለመግባት ከተቃረቡ በኋላ ግን አውቶቡሶች ወደ ኋላ እንዲመለሱ እስከ ማዘዝ የደረሰ እርምጃ በኦሮሚያ ልዩ ኃይል መወሰኑን አብራርተዋል። የወሎ መንገደኞች ለምን ወደ አዲስ አበባ አይገቡም እንደተባለ አልገባኝም የሚሉት አንድ ስማቸው እንዲገለጽ ያልፈለጉ መንገደኛ ባለፈው ሳምንት በተደረገባቸው ክልከላ እንደገና ወደ ኋላ ተመልሰው ደብረ ብርሃን ከተማ ለማደር መገደዳቸውን ጭምር ነግረውናል። የሚመለከተው አካል እየተንገላታ ላለው ህዝብም ግልጽ መረጃና ውሳኔ እንዲሰጥ ቅሬታ አቅራቢዎቹ ተማጽነዋል። በዚህ ጉዳይ ላይ መልእክት ያስተላለፉት የአማራ ብሔራዊ ንቅናቄ አብን አመራር እና የምክር ቤት አባል የሆኑት አቶ ክርስቲያን ታደለ ድርጊቱን ተቃውመዋል። ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል ብለዋል አቶ ክርስቲያን። ፖለቲከኛው የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉም በይፋዊ ማህበራዊ ትስስር ገጻቸው ላይ አስፍረዋል። በጉዳዩ ላይ አባይ ቴሌቪዥን የሚመለከታቸውን የመንግስት የስራ ኃላፊዎች ለማነጋገር ያደረገው ተደጋጋሚ ሙከራ ለጊዜው አልተሳካም።
በተከታይነት የአዲስ አበባ ከተማ አስተዳደር ሜዳሊያ ላመጡ አትሌቶች የመኖሪያ ቤት መስሪያ ቦታና ገንዘብ መሸለሙንና በአማራ ክልል የሚገኙ ተፈናቃዮች አስፈላጊ ድጋፍ እየተደረገልን አይደለም ሲሉ መናገራቸውን በሚመለከት ዮሐንስ አበበ ያሰናዳው ዘገባ አለ፣ እንደሚከተለው ይቀርባል።
የአዲስ አበባ ከተማ አስተዳደር ሜዳሊያ ላመጡ አትሌቶች የመኖሪያ ቤት መስሪያ ቦታና ገንዘብ ሸለመ። የአዲስ አበባ ከተማ አስተዳደር በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ሜዳሊያ ላመጡ አትሌቶች የመኖሪያ ቤት መስሪያ ቦታና የገንዘብ ሽልማት አበርክቷል። ለአትሌቲክስ ልዑካኑ የምስጋና መርሃ ግብር በማዘጋጃ ቤት የተለያዩ የፌዴራልና የከተማ አስተዳደሩ የስራ ኃላፊዎች በተገኙበት ተካሂዷል። የአዲስ አበባ ካቢኔ ሐምሌ 20 2014 ዓ.ም ባካሄደው አስቸኳይ ስብሰባ በ18ኛው የዓለም አትሌቲክስ ሻምፒዮና እንደየደረጃቸው ሜዳሊያ ላመጡ አትሌቶች በሽልማትነት እንዲሰጥ በወሰነው መሰረት በውድድሩ ላይ የወርቅ ሜዳሊያ ላመጡ ለእያንዳንዳቸው ስፋቱ 500 ካሬ ሜትር፣ ብር ሜዳሊያ ላመጡ 350 ካሬ ሜትር እንዲሁም የነሐስ ሜዳሊያ ላመጡ 250 ካሬ ሜትር የመኖሪያ ቤት የመስሪያ ቦታ በምስጋናነት ተበርክቶላቸዋል። ከተማ አስተዳደሩ ከዚህ በተጨማሪ በሻምፒዮናው ላይ ለተሳተፈው የልዑካን ቡድን በጥቅሉ 10 ሚሊዮን ብር ሽልማት በጥሬ ገንዘብ ማበርከቱን ከከተማ አስተዳደሩ ከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ከንቲባ አዳነች አቤቤ በምስጋና መርሃ ግብሩ ባደረጉት ንግግር ኢትዮጵያ የልጆቿ ገጽ ናት ሲሉም ተደምጠዋል። በድላችሁ ኢትዮጵያን ገጽታዋን ልታድሱ፣ ክብሯን በድል ልትገልጡ፣ ሰንደቃችሁን አትማችሁ ኢትዮጵያን አስቀድማችሁ በ18ኛው የዓለም አትሌቲክስ ሻምፒዮና ከፊት ስለቆማችሁ ደስ ብሎናል፣ እንኳን ደስ አለን ሲሉም ተናግረዋል። እኛ ኢትዮጵያውያን ፈተና የማይረታን ይልቁንም የሚያጸናን፣ መሰናክል የማያቆመን ይልቁንም አንድነታችንን የሚያጠነክሩን ህዝቦች መሆናችንን ነጋሪ አያስፈልገንም ነው ያሉት ከንቲባዋ። የስነ ልቦና ስሪታችን ማሸነፍ ነው። በማሸነፍ ውስጥ አገርን ከፍ ማድረግ፣ አንገታችንን ቀና አድርገን በክብር አደባባይ መጓዝ ነው ያሉት ከንቲባ አዳነች አቤቤ በ18ኛው የዓለም አትሌቲክስ ሻምፒዮና በድል የተመለሳችሁ እናንተ የሁላችንም የክብር ጌጥ ናችሁ ሲሉ አትሌቶችን አሞካሽተዋል።
ኢትዮጵያ ማለት እናንተ ናችሁ። ኢትዮጵያ ማለት በእናንተ ውስጥ የታየው ወኔ ነው። የሀገር ፍቅርና የመተባበር መገለጫ ነው። ማሸነፍ የኢትዮጵያውያን ልክ ነው። ድል ማድረግ ስሪታችን ነው። በደማችን ውስጥ የሚዘዋወር አይበገሬነትና አልደፈር ባይነት መገለጫ ነው። አባቶቻችን ትናንትም መሸነፍን አላወረሱንም። ዛሬም ልጆቿ ልጆቻቸውም አላስደፈሯትም፣ ድልን አስቀጥለዋል። ኢትዮጵያ የነጻነት ምልክት፣ የመቻል መዝገብ ናት። የአብራኳ ክፋይ ጀግኖች ልጆቿ በሚያደርጉት ብርቱ ተጋድሎ ጽናት ኢትዮጵያ በየዘመኑ ከሚደገስላት የብተና ድግስ እየተሻገረች ወደፊት መገስገሷን ቀጥላለች። ይሄ ደግሞ ዳግም በእናንተ በውድ ልጆቿ፣ በእንቁ ልጆቿ ዳግም ለዓለም ተመስክሯልና እጅግ አድርገን እናመሰግናቸዋለን።
በአማራ ክልል የሚገኙ ተፈናቃዮች አስፈላጊው ድጋፍ እየተደረገልን አይደለም ሲሉ ተናገሩ። በተለያዩ የኢትዮጵያ ክፍሎች በነበሩ ግጭቶችና በሰሜኑ ጦርነት ተፈናቅለው በአማራ ክልል ዋግምራ ብሔረሰብ አስተዳደር ዝቋላ፣ በሰሜን ሸዋ ዞን ደብረ ብርሃን፣ በማዕከላዊ ጎንደር ዞን ቀበሮ ሜዳና በሌሎችም የተፈናቃይ ካምፖች የሚገኙ ተፈናቃዮች መካከል አንዳንዶቹ ለምግብ እጦትና ለመጠለያ እጥረት መዳረጋቸውን ተናግረዋል። በዋግምራ ብሔረሰብ አስተዳደር የዝቋላ ወረዳ ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ንጉስ አዱኛ እንደገለጹት እየተነሱ ያሉ ቅሬታዎች ትክክል መሆናቸውን የገለጹ ሲሆን ከዞኑ ጋር በመነጋገር እየሰራን ነው ብለዋል። የብሔረሰብ አስተዳደሩ ምግብ ዋስትና ኃላፊ አቶ ሰለሞን ንጉስን ጠቅሶ ዶቼቬሌ እንደዘገበው የመጠለያና ምግብ አቅርቦት እጥረት መኖሩን ጠቅሰው ያለውን ችግር ለመፍታት ግንባታ እየተካሄደ እንደሆነና አልፎ አልፎ የሚታየውን የምግብ አቅርቦት ችግር ለመቅረፍ ከረጂ ድርጅቶች ጋር በመሆን ጥረት ይደረጋል ማለታቸውን አስነብቧል። የሰሜን ሸዋ ዞን ምግብ ዋስትና ኃላፊ አቶ አበበ መለሰ በዞኑ 77 ሺህ በላይ ተፈናቃዮች መኖራቸውን ገልጸው የመጠለያ ችግር አጋጥሞናል፣ ይህንን ለመፍታት እየሰራን ቢሆንም በዞኑ ለሚገኙ ተጎጂዎች እርዳታ የሚያደርሰው የፌዴራል መንግስት አደጋ ስጋት ስራ አመራር ኮሚሽን ቢሆንም ለአንዳንድ ወረዳዎች ኮሚሽኑ እርዳታ መላኩን ቢናገርም በወረዳዎች ግን የደረሰ እርዳታ አለመኖሩን ኃላፊው አረጋግጧል። የፌዴራል መንግስት አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ስለተፈጠረው እጥረት በሰጡት ምላሽ በቀጥታ ለወረዳ ሳይሆን ለክልሉ ነው የምናቀርብ፣ እጥረት ካጋጠመም ሊጠየቅ የሚገባው ክልሉ ነው ቢሉም የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያ ምላሽ ዳይሬክተር አቶ ጀንበሩ ደሴ ግን እርዳታው በፌዴራል አደጋ ስጋት ስራ አመራር ኮሚሽን በኩል ለወረዳዎች እንደሚላክ አረጋግጠዋል።
የተወደዳችሁ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። ቀሪ የውጭ መረጃዎችን እንዳልካቸው ወዳጄ እንደሚከተለው ያቀርበዋል። በድጋሚ አብራችሁን ቆዩ።
በተደጋጋሚ ለተለያዩ ስፖርታዊ ውድድሮች ከሀገረ ኤርትራ የሚወጡ ስፖርተኞች በሚሄዱባቸው ሀገሮች ጥገኝነት ሲጠይቁ መመልከት የተለመደ ተግባር ነው። በኦሪጎን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩ አራት የኤርትራ አትሌትና አንድ አሰልጣኛቸው የገቡበት መጥፋቱን የኦሪገን ስቴት ፖሊስ ማስታወቁ ተነግሯል። አትሌቶቹ በውድድር ቆይታቸው በጊዜያዊነት አርፈውበት በነበረው አንድ የዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ የታዩት ባለፈው ቅዳሜ ሐምሌ 16 2014 ዓ.ም እንደነበር የአካባቢውን ፖሊስ ጠቅሶ ቪኦኤ በዘገባው አስነብቧል። የት እንደገቡ ያልታወቁት አትሌቶች አንዴ ፊልሞን 24 ዓመት፣ ሀብቶም ሳሙኤል 18 ዓመት፣ በርሃ አስግዶም 44 ዓመት፣ መሐሪ መብራቱ 18 ዓመትና የማነ ተህላሃዩም 24 ዓመት ዕድሜ ያላቸው መሆናቸውን እየጠቀሰ ሲሆን የኦሪገን ፖሊስም ያሉበትን የሚያውቅ ጥቆማ እንዲሰጠው መጠየቁ ተገልጿል። የአሜሪካና የቻይና መሪዎች በታይዋን ጉዳይ ለ2 ሰዓት በዘለቀ የስልክ ንግግራቸው አንዳቸው ሌላቸውን አስጠንቅቀዋል። ፕሬዚዳንት ጆ ባይደን አሜሪካ የታይዋንን ሕልውና ጥያቄ የሚቀይር የተናጠል እርምጃ አጥብቃ እንደምትቃወም ለቻይናው አቻቸው ሺ ጂንፒንግ ተናግረዋል። ባይደን አሜሪካ ታይዋንን በተመለከተ ያላት ፖሊሲ እንዳልተለወጠም ለቻይናው መሪ ተናግረዋል። ሺ ጂንፒንግ በበኩላቸው ባይደን የአንድ ቻይናን መርህ እንዲያከብሩ ካሳሰቡ በኋላ ማንኛውም በእሳት የሚጫወት መቃጠሉ አይቀርም ሲሉ ባይደንን ወርፈዋል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለይፋዊ የስራ ጉብኝት ወደ ታይዋን ሊያቀኑ ነው መባሉን ተከትሎ በሁለቱ ሀገራት መካከል ውጥረት ሲነግስ ቻይና እንደ አንድ የራሷ ግዛት አድርጋ የምታያት ታይዋን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ይነሳታል። ምንም እንኳን እስካሁን የአሜሪካው የውጭ ጉዳይ ሚኒስቴር አፈ ጉባኤ ወደ ታይዋን እንደሚጓዙ ይፋ አይደለም ቢልም ቻይና ፔሎሲ ወደ ታይዋን ከተጓዙ መዘዙ ከባድ ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሆ ሊጂኦን ፔሎሲ ወደ ታይዋን የሚጓዙ ከሆነ አገራቸው ጠንካራ እርምጃ ትወስዳለች ሲሉም አስጠንቅቀዋል። የቻይና መከላከያ ሚኒስቴር ቃል አቀባይ ደግሞ ቤጂንግ ወታደራዊ እርምጃ ልትወስድ እንደምትችል ጠቁመዋል።
የአሜሪካ ወገን በእቅዱ የሚቀጥል ከሆነ የቻይና ጦር ዝም ብሎ አይመለከትም። የውጭ ጣልቃ ገብነትን ለማስቆምና ተገንጣይ ኃይሎች ነጻ ታይዋንን ለመፍጠር የሚያደርጉትን ጥረት ለመቀልበስ ጠንካራ እርምጃ ይወስዳል ሲሉ ኮሎኔል ታንኬሪ ለቻይና ዴሊ ተናግረዋል። የዩናይትድ ስቴትስ የብሔራዊ ጸጥታ ምክር ቤት ቃል አቀባይ ጆን ከርቢ በበኩላቸው ፕሬዝዳንት ጆ ባይደን ከፕሬዝዳንት ሺጂንፒንግ ጋር ያለው የግንኙነት መስመር ክፍት ሆኖ እንዲቆይ ይፈልጋሉ። ክፍት ሆኖ መቆየት ስላለበት ነው። ከቻይና በትብብር ልንሰራ የምንችላቸው ጉዳዮች አሉ። በሌላ በኩል ደግሞ የፍትጊያና የውጥረት መንስኤ የሆኑ ጉዳዮች መኖራቸውም ግልጽ ነው በማለት አስረድተዋል። የደቡብ ቻይና ባህርን የሚመለከተው ጉዳይና ቃል አቀባዩ ቻይና በአካባቢው ሀገሮች ላይ የምታሳየው የጨቋኝና የጠብ አጫሪነት ባህሪ ሲሉ በገለጹት ሳቢያ ያሉት ውጥረቶች በመሪዎች ንግግር ተነስቷል።
ኢትዮጵያ በጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ ምስጋና አቀረበች። ኢትዮጵያ ባለፉት 2 ዓመታት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆኑ ጫናዎችን ለመከላከል ሩሲያ ላደረገችው በመርህ ላይ የተመሰረተ ድጋፍ የኢትዮጵያ መንግስት ምስጋና ማቅረቡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል። በሌላ በኩል ቃል አቀባዩ በትላንትናው ዕለት በሰጡት መግለጫ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የመመዝገብ ሂደት መቀጠሉን ገልጸዋል። ራቢያ ከድር ዝርዝር ዜናውን እንደሚከተለው ታቀርበዋለች።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በሰጡት መግለጫ ኢትዮጵያ በጸጥታው ምክር ቤት ሊደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ ምስጋና አቅርበዋል። በኢትዮጵያ የሚኖሩ የውጭ ሀገር ዜጎችን ለመመዝገብ እየተደረገ ባለው ጥረት እስካሁን 60 ሺህ የውጭ ሀገር ዜጎችን መመዝገብ መቻሉን የውጭ ጉዳይ ሚኒስቴሩ አስታውቀዋል። በዚሁ መርሃ ግብር ከ150 ሺህ እስከ 170 ሺህ የውጭ ሀገር ዜጎችን ለመመዝገብ እቅድ መያዙን ቃል አቀባዩ አምባሳደር መለስ ጠቁመዋል። ቃል አቀባዩ በኢትዮጵያ ይፋዊ ጉብኝት ያደረጉትን የሩሲያው ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ጉብኝታቸው በኢትዮጵያና ሩሲያ መካከል ያለውን ታሪካዊ ትስስር ውጤት ማስገኘት ወደሚያስችል ደረጃ እንዲያድግ ያገዘ መሆኑን ተናግረዋል። የውጭ ጉዳይ ሚኒስቴሩ ከመንግስት ከፍተኛ ባለስልጣናት ጋር ባደረጓቸው ምክክሮች የኢትዮጵያና ሩሲያ ግንኙነቶች ይበልጥ ማሳደግ እንዲቻል ውጤታማ እርምጃዎች የተወሰዱበት ነበር ብለዋል። ሩሲያ በተለያዩ የልማት እንቅስቃሴዎች ውስጥ የምትሰጠውን ድጋፍ እንደምታጠናክር የጠቆሙት አምባሳደር መለስ ለእነዚሁ የልማት ድጋፎች 162 ሚሊየን የአሜሪካን ዶላር ድጋፍ ለመስጠት ቃል መግባቷን አምባሳደር መለስ ገልጸዋል። የገንዘብ ድጋፉ ከቀድሞዋ ሶቪየት ህብረት ዘመን ሲንከባለል የቆየ ቀሪ ብድር ብድር ለልማት ወደሚል ፓኬጅ በመለወጥ የኢትዮጵያን መንግስትን የልማት ጥረት ለመደገፍ የተወሰነ መሆኑን ቃል አቀባዩ አስታውቀዋል። ድጋፉ በዋነኛነትም የመልካ ዋከና ኃይል ማመንጫን ማዘመን እንዲሁም የባልቻ ሆስፒታል ማሻሻያን ጨምሮ ለተለያዩ የልማት እንቅስቃሴዎች የሚውል ይሆናል ብለዋል አምባሳደር መለስ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በዛሬው ዕለት መግለጫ በሰጡበት ወቅት እንዳስታወቁት በኢትዮጵያ የሚኖሩ የውጭ አገር ዜጎች የመመዝገብ ሂደት እንደቀጠለ ነው ብለዋል። በዚህ መርሃ ግብር ከ150 ሺህ እስከ 170 ሺህ የውጭ ሀገር ዜጎችን ለመመዝገብ እቅድ መያዙንም ቃል አቀባዩ አምባሳደር መለስ ጠቁመዋል። ሌላው አምባሳደሩ ጥያቄ ቀርቦላቸው በሰጡት ምላሽ ላይ በህዳሴ ግድብ ዙሪያ ተሰጠ በተባለው አስተያየት ላይ ከሶማሊያ ፕሬዝዳንት በቀጥታ መግለጫ ካልተሰጠ በቀር ማመን ይከብዳል ሲሉ ተናግረዋል። ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ በሁለት ሀገር መካከል በተፈጠረ አለመግባባት ከግብጽ ጋር ወግና ተሰልፋለች መባሉን በተያዘው ሳምንት ማስተባበሏ ይታወሳል። የፕሬዝዳንቱ ቃል አቀባይ አብዲ ካሪን አሊካር የግብጽና የሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ማለታቸውም አይዘነጋም። ይህንን ጉዳይ አስመልክቶ በመግለጫው ላይ ጥያቄ ላቀረበው ብስራት ሬዲዮ ምላሽ የሰጡት ቃል አቀባዩ የሶማሊያ ፕሬዝዳንት የህዳሴ ግድብን በተመለከተ መናገራቸው የተሰማው ከግብጽ መገናኛ ብዙሃን በመሆኑ ተአማኒነት ያጣል፣ አቋማቸው ነው ብለን ለመውሰድ ይከብደናል ሲሉ ተደምጠዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 22 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማልዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አልለቅህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።